ሰላም ጤና ይስጥልኝ ተመልካቾች፣ ይህ የኦኤምኤን ዜና ነው። ከዜናዎቹ ጋር ነሞምሳ አድማሱ ነኝ። የምርጫ ቦርድ ህዝበ ውሳኔ ለማስፈጸም የሚያስችል ቁመና ላይ እንዳልሆነ አስታወቀ። የቦርዱ ሰብሳቢ ብርቱካን ሚደቅሳ ለጋዜጠኞች በሰጡት መግለጫም ቦርዱ በአሁኑ ወቅት ከአደረጃጀት ስራዎች ጋር ተያይዞ በተለያዩ የሪፎርም ስራዎች መወጠሩን ተናግረዋል። የምርጫ ቦርዱ ከፊንፊኔ ዩኒቨርሲቲ የፌዴራሊዝም ጥናት ማዕከል ጋር በመሆን የመንግስት ምስረታ ላይ የምክክር መድረክ በፊንፊኔ አዘጋጅቷል። ጫልቱ ተፎ ተጨማሪ አላት።
የሲዳማ ሕዝብ ለዓመታት የቆየውን ራስን በራስ የማስተዳደሩን ጥያቄ በራሳችንም ቢሆን ሐምሌ 11 2011 እንወስናለን ማለታቸው የሚታወስ ሆኖ ሳለ ጠቅላይ ሚኒስትሩም ለፓርላማ ቀርበው ጉዳዩን በተመለከተ ንግግር ማድረጋቸው ይታወሳል። በንግግራቸውም ህጋዊ የሆነ ጥያቄ ህጋዊ በሆነ መንገድ ይፈታል፣ ጉዳዩንም ምርጫ ቦርድ ይከታተለዋል ብለው ነበር። ይህንኑ ተከትሎ የምርጫ ቦርድ ከፊንፊኔ ዩኒቨርሲቲ ፌዴራሊዝም ጥናት ማዕከል ጋር በመሆን በጉዳዩ ዙሪያ የውይይት መድረክ አዘጋጅቷል። ክልል የመሆን ጥያቄው ከህዝብ ተነስቶ ለዞን ምክር ቤት ቀርቦ ወደ ክልል ምክር ቤት ተላልፎ ሪፍረንደሙን የምርጫ ቦርድ የሚያስፈጽመው ጉዳይ ቢሆንም ምርጫ ቦርዱ ከቦርድ አደረጃጀት ጋር ተያይዞ ተወጥሮ መቆየቱን የኢትዮጵያ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ተናግራለች።
ከአሰራር ከአደረጃጀት እሱን ሁላ እያከናወንን ስለነበረ እንኳን በአይነቱ አዲስ የሆነ የህዝበ ውሳኔ ክልል ከመሆን ጥያቄ ጋር የተያያዘ ልናስተገብር ቀርቶ በጣም ትንንሽ ጉዳዮችንም የየዕለት ጉዳዮችን ማስፈጸም አንችልም። ዋናው አንኳር አንኳር የሆኑ የሪፎርም ሀሳቦችን ለይቶ ለዛ የሚያስፈልጉ ህጋዊ ማዕቀፎች፣ የስርዓቶች መዘርጋት ላይ ነበረ ያተኮር ነው። አሁን ጥሩነቱ ቦርዱ ተሟልቷል።
የኢትዮጵያ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ጉዳዩን በተመለከተ በተለይም የሲዳማ ህዝብ ክልል የመሆን ጥያቄ ጋር ተያይዞ ምርጫ ቦርዱ ከአደረጃጀት ጋር ተያይዞ ሲነሱ የነበሩትን ጥያቄዎች ቢፈታም ህዝቡ በቀጣይ ሐምሌ 11 ላይ ለሚጠብቀው መልስ ምርጫ ቦርድ ምንም ውሳኔ እንደማይሰጥም ገልጸዋል።
ምርጫ ቦርድ ውሳኔ የሚሰጥበት ነገር አይደለም። ምንም ልንልም አይገባንም። የሚመለከታቸው አካላት ምናልባት ጠቅላይ ሚኒስትሩም ይመለከተኛል ስላሉ ይመስለኛል ምላሽ የሰጡበት። እኛ የቀረበልንን ሪፈረንደም ወይም የህዝበ ውሳኔ ጥያቄ እሱን በትክክለኛ ሁኔታ ማደራጀትና ማስፈጸም ብቻ ነው ኃላፊነታችን። ከዛ አኳያ ነው ሁሉንም ነገሮች የምንመለከተው ማለት ነው።
ቦርዱ ከዚህ ቀደም ከጉዳዩ ጋር ተያይዞ ውይይት በሚፈልጉት ላይ ከተለያዩት አካላት ጋር ውይይት ማድረጋቸውን ገልጸው በዕለቱ ውይይት ላይ አስፈላጊ የሚባሉ አካላት አለመገኘታቸውን እንደ ችግር አንስተዋል።
ከዞኑ ምክር ቤት ኃላፊዎች ጋር በጣም ረጅም ጊዜ ወስደን ስንወያይ ቆይተናል። እንዴት እናድርገው ወይም ውሳኔው እንዴት ይሁን የሚል ነገር ሳይሆን በእኛ በኩል ያሉትንም ሁኔታዎች ለነሱ ለማስረዳት፣ በእነሱ በኩል ያሉትንም ሁኔታዎች ከነሱ ለመመልከት፣ መጥፎ አጋጣሚ ሆኖ በዞኑ አስተዳደር ኃላፊዎችን በቀጥታ ጠርተናል። የሲዳማ ዞን ማለቴ ነው። አልተገኙልንም። ከክልሉም መስሪያ ቤት እንዲሁ ከፕሬዚዳንቱ ጽህፈት ቤት ጀምሮ ጥሪ አድርገናል። በተለያዩ ችግሮች አልተገኙልንም። ከፓርላማ ደግሞ ያንን አካባቢ ከሲዳማ አካባቢ ተወክለው የመጡ ወኪሎችንም ለመጥራት ሞክረናል። እንዳያችሁት አልተገኙልንም።
በውይይት መድረኩ ላይ የፌዴራሊዝም ስርዓት በሚከተሉት ሀገራት ውስጥ ክልል እንዴት ይመሰረታል የሚሉና ሌሎች ሁለት ጥናታዊ ጽሁፎች የቀረቡ ሲሆን ክልል ከመሆን ጥያቄዎች ጋር ተያይዞ የስዊዘርላንድ፣ ካናዳና የህንድ ተሞክሮም ቀርበዋል። ከዚህም በተጨማሪ ከጉዳዩ ጋር ተያያዥነት ያላቸው አንቀጽ 39ና አንቀጽ 47 ንዑስ አንቀጽ 2ና 3 በውይይት መድረኩ ላይ ሲነሱ የነበሩ አንቀጾች ናቸው።
የምርጫ ቦርድ ከፊንፊኔ ዩኒቨርሲቲ የፌዴራሊዝም ጥናት ማዕከል ጋር በመሆን የመንግስት ምስረታ ላይ ምክክር መድረክ ማዘጋጀቱን ተከትሎም የሲዳማን ሕዝብ የማይወክሉ የፖለቲካ ፓርቲዎች እና የዩኒቨርሲቲ ምሁራን የሲዳማን ሕዝብ በክልል የመደራጀት ህገ መንግስታዊ ጥያቄውን የሚቃረን ሀሳብ ከመስጠት እንዲቆጠቡ የሲዳማ አርነት ንቅናቄ፣ የሲዳማ ብሔራዊ ዲሞክራሲና የሲዳማ ሀዲቾ ዲሞክራሲያዊ ድርጅት አሳሰቡም። የሲዳማ አርነት ንቅናቄ፣ የሲዳማ ብሔራዊ ዲሞክራሲና የሲዳማ ሀዲቾ ዲሞክራሲያዊ ድርጅት በሲዳማ ዞንና በአገሪቱ ውስጥ ያለውን ወቅታዊ ጉዳዮች አስመልክቶ በሐዋሳ ከተማ የጋራ አቋም አውጥተዋል።
የኢትዮጵያ ብሔር ብሔረሰቦችና ሕዝቦች የሉዓላዊነታቸው መገለጫና እየተዳደርንበት ባለነው የሕጎች ሁሉ የበላይ ሕግ በሆነው የኢፌዴሪ ሕገ መንግስት አንቀጽ 47 ንዑስ አንቀጽ 2 እና 3 ላይ በግልጽ እንደተቀመጠው በራሱ ክልል ለመሆን ፍላጎት ያለው ብሔር ብሔረሰብና ሕዝብ በማንኛውም ጊዜ ክልል ሆኖ የመደራጀት መብት እንዳለውና ለመብቱ እውን መሆን የሚያስፈልጉ መስፈርቶች በማያሻማ ቋንቋ እንደተደነገጉ የሚታወቅ ነው። ይሁን እንጂ የሲዳማ ብሔር ህገ መንግስቱን መሰረት በማድረግ ክልል ሆኖ የመደራጀት ህገ መንግስታዊ መብት እየጠየቀ ለረዥም ዓመታት የዘለቀ ቢሆንም ከህገ መንግስቱ በላይ ራሳቸውን ባገዘፉ አምባገነን ኃይሎች መብቱ በተደጋጋሚ እየታፈነ መከፈል የማይገባውን ከፍተኛ የህይወት መስዋዕትነት እያስከፈለ የቆየ፣ በህይወት ላሉት ሁሉም የሲዳማ ብሔር ተወላጆች ዘንድ ደግሞ ጉዳዩ ከፍተኛ የልብ ስብራትንና ቁጭትን አስከትሎ እስከ ዛሬ ድረስ ደርሷል። የህዝቦች የነጻነትና የመብት ጥያቄ የማያቋርጥ ሂደት በመሆኑ የኢፌዴሪ ህገ መንግስትን የሚያከብረው የሲዳማ ብሔር እንደገና ህገ መንግስቱን መሰረት በማድረግ ጥያቄውን ለሲዳማ ብሔር ምክር ቤት ሐምሌ 11 ቀን 2010 ዓ.ም አቅርቦ የሲዳማ ብሔር ክልል ሆኖ የመደራጀት አጀንዳ ያለአንዳች ተቃውሞ ሙሉ ድምፅ ያገኘ ሲሆን ውሳኔውም በጽሁፍ ለክልል ምክር ቤት ገብቷል። የክልል ምክር ቤቱም በጉዳዩ ዙሪያ ተነጋግሮ በመወሰን የኢትዮጵያ ብሔራዊ ምርጫ ቦርድ ህዝበ ውሳኔ እንዲያካሂድ በተጻፈ ግልጽ ደብዳቤ መጠየቁ የታወቀ ቢሆንም የምርጫ ቦርዱ የውስጥ አደረጃጀት አለማሟላቱን ገልጾ ቦርዱ ሲሰየም የመጀመሪያው ስራው የሲዳማ ብሔር ህዝበ ውሳኔ እንደሚሆን በመግለጽ እስካሁን ተጨባጭ ምላሽ ሳይሰጥ ቆይቷል። ህገ መንግስቱ ህዝበ ውሳኔ ማካሄጃ ጊዜ ጥያቄው በቀረበለት በአንድ ዓመት ውስጥ መከናወን እንዳለበት መግለጹን ልብ ሊሉ ይገባል። የብሔራዊ ምርጫ ቦርድ የሰጠው ምክንያትና የክልሉ ምክር ቤት ዝምታ ያልተዋጠለት የሲዳማ ብሔር ታላቅ ተቃውሞ ሰላማዊ ሰልፍ በሐዋሳ ከተማ አድርጎ የህዝበ ውሳኔ ቀን ተቆርጦ እንዲነገረው ቢጠይቅም ሰሚ በማጣቱ ለ3 ተከታታይ ቀናት ሰላማዊ የስራ ማቆም አድማ አድርጎም ይህንኑ ሲጠይቅ መልሱ ዝምታ ሲሆንበት ለመጨረሻ ጊዜ በዓለም ታሪክ ልዩና አስደማሚ የሆነውን የሲዳማ እናቶችና ሴቶች ልጆች ብቻ የተሳተፉበትን ሰላማዊ ሰልፍ በማድረግ በተመሳሳይ የህዝብ ውሳኔ ቀን ተቆርጦ እንዲነገረው ቢጠይቅም ምላሹ ቀደም ሲል ከተባለው ሊዘል አልቻለም። ስለዚህም የሲዳማ ህዝብ የምርጫ ቦርድን ከህገ መንግስት ያፈነገጠ አካሄድ በጥርጣሬና በአሉታዊ መንገድ እንዲመለከተው ተገዷል። ህገ መንግስቱና ህዝቡ ክብር የሚገባቸውና ለህዝቡ የመብት ጥያቄ በማንኛውም ጊዜ ያው ህገ መንግስት ብቻ መልስ እንዳለው ሊገነዘቡ ይገባል እንላለን። እኛም በሲዳማ ውስጥ እየተንቀሳቀስን ያለን ህጋዊ የፖለቲካ ፓርቲዎች የህዝባችን ህገ መንግስታዊ ጥያቄ የማያለያየን የጋራችን እና የሁላችንም ጥያቄ እንደመሆኑ ህገ መንግስቱን ባለማክበር በህዝባችን ላይ በተደጋጋሚ የሚፈጸምበትን ሸፍጥ ከህዝባችን ጎን በመሆን አጥብቀን እንድናወግዝና እንድንታገል ግድ ይለናል። የሲዳማ ህዝብ በፖለቲካ ስሌት፣ በምሁራን ጥናትና በሚዲያ ይሁንታ የሚሰጠውን ክልል ጠይቆ አያውቅም፣ አልጠየቀም፣ አይጠይቅምም። ምክንያቱም ጥያቄው መብት እንጂ ልመና ስላልሆነ። ህዝባችን የጠየቀው ክልል ሆኖ የመደራጀት መብት በህገ መንግስት ላይ ተመስርቶ በህገ መንግስት አግባብ ብቻ የሚመለሰውን እንደሆነ ሁላችንም እናምናለን፣ እንገነዘባለንም። በሌላ ቋንቋ ውሳኔው የህዝባችንና የህዝባችን ብቻ ሲሆን መብታችን እውን የሚሆነው ደግሞ በህገ መንግስትና በህገ መንግስት ይሁንታ ብቻ ነው እንላለን። ይህ በእንዲህ እንዳለ ከኢፌዴሪ ህገ መንግስት ባፈነገጠ መልኩ በምርጫ ቦርድ ጠሪነት ሐምሌ 2 ቀን 2011 ዓ.ም አዲስ አበባ ጊዮን ሆቴል ሊደረግ የተጠራንበት ስብሰባ አጀንዳው የሲዳማ ሕዝብ ህዝበ ውሳኔ ላይ የፖለቲካ ፓርቲዎች ከአዲስ አበባ ዩኒቨርሲቲ ምሁራን ጋር ይወያያሉ የተባለው ቀደም ሲል እንደገለጽነው ይህ የምርጫ ቦርድ ኃላፊነትን የመሸሽ አግድም አካሄድ እኛን በእጅጉ ያሳዘነን፣ የማንሳተፈውና አምርረን የተቃወምነው ሲሆን፣ ምርጫ ቦርድ በሕዝባችን ህገ መንግስታዊ መብት ላይ በመረማመድ መሳለቁንና የፖለቲካ ቁማር መጫወቱን አቁሞ ጊዮን ላይ እየተደረገ ያለውን ህገ ወጥ ስብሰባ በአስቸኳይ እንዲያቆም አጥብቀን እናሳስባለን። እንደዚሁም አንድ፣ ምርጫ ቦርድ የውስጥ አደረጃጀቱ የተሰየመለት በመሆኑ ሌላ ምክንያት ሳያስፈልገው የሲዳማ ብሔር ህዝበ ውሳኔ ጉዳይ የመጀመሪያ ጊዜ የማይሰጥ ስራው አድርጎ በህገ መንግስት የተመለከተው የህዝበ ውሳኔ ማካሄጃ የጊዜ ገደብ ሳይጠናቀቅ በሚቀጥሉት 5 ቀናት ውስጥ ቀን ተቆርጦ ለህዝቡ ይፋ እንዲደረግ አጥብቀን እናሳስባለን። ሁለት፣ የፖለቲካ ፓርቲዎችና የዩኒቨርሲቲ ምሁራን የሲዳማ ብሔር ክልል ሆኖ የመደራጀት ህገ መንግስታዊ መብት ላይ ብያኔ የመስጠት አንዳች መብት ስለሌላቸው በአንድ ብሔር ላይ የተቃጣ ፖለቲካዊ ቁማር መሆኑን ተገንዝበው ይህን አካሄድ በጋራ እንዲያወግዙት ጥሪ እናስተላልፋለን። ሶስት፣ የክልል ምክር ቤት በህገ መንግስት በተሰጠው ግዴታ መሰረት ጉዳዩን በኃላፊነት ተከታትሎ እንዲያስፈጽም በአንክሮት እያስገነዘብን፣ ይህ ተፈጻሚ ሳይሆን ቀርቶ ለሚደርስ ፖለቲካዊና ህዝባዊ ጫና የብሔራዊ ምርጫ ቦርድና የደቡብ ክልል ምክር ቤት ኃላፊነት የሚወስዱ ይሆናል። ፈጣሪ ኢትዮጵያንና ህዝቦቿን ይባርክ። ሐምሌ 2 ቀን 2011 ዓ.ም፣ ሐዋሳ፣ ሲዳማ፣ ኢትዮጵያ።
የፊንፊኔ ከተማ ምክትል ከንቲባ ታከለ ኡማ የከተማ አስተዳደሩ በዚህ ክረምት የመንግስት ትምህርት ቤቶችን በማደስ ለመጪው የትምህርት ዘመን ምቹ የመማሪያ ሁኔታ ለመፍጠር እየተሰራ መሆኑን ተናገሩ። ተማሪዎች በምቹ ሁኔታ ውስጥ እንዲማሩ ለማድረግ የሚሰራውን ስራ ሁሉም አካላት ማገዝ እንዳለባቸው አስገንዝበዋል። ሪያድ ፌራ።
በፊንፊኔ ከተማ የክረምት በጎ ፈቃድ መርሃ ግብር ስራን ዛሬ በአራዳ ክፍለ ከተማ የጥቁር አንበሳ ሁለተኛ ደረጃ ትምህርት ቤት እደሳን ከፍተው ስራ ያስጀመሩት ምክትል ከንቲባ ታከለ ኡማ ትምህርት ቤቶችን ማደስ ማለት ተማሪውን በመንፈስና ሞራል ማበረታታት መሆኑን ተናግረዋል።
ጥቁር ሰሌዳ መቀየር፣ ወንበር መቀየር ብቻ ሳይሆን በትምህርት ቤት ውስጥ ያለውን ወጣቶች እንደ ልባቸው ወጥተው ገብተው የሚጫወቱበት፣ የሚጽዳዱበት፣ ደግሞም ትምህርት ቤታቸው ልክ እንደ ቤታቸው የሚያዩበት እናደርጋለን።
አያይዘውም በከተማዋ ላሉ ትምህርት ቤቶች 7.2 ሚሊዮን ደብተሮችን ለተማሪዎች የማደል ስራ እቅድ መያዙን ጠቅሰው እስካሁን 3.5 ሚሊዮን ደብተሮች መበርከታቸውን ነው ያስታወቁት። ሌላውን 1 ሚሊዮን ደብተሮች የጤና ሚኒስቴር ቃል እንደገባላቸውም ከንቲባው ገልጸዋል። የጤና ሚኒስትሩ ዶክተር አሚር አሚን በበኩላቸው የንጹህ ውሃና የመጸዳጃ አገልግሎቶች ለተማሪዎች ወሳኝና አስፈላጊ መሆናቸውን ነው የተናገሩት። ከከተማ አስተዳደሩ ጋር በጋራ በመሆን የንጹህ መጠጥ ውሃና የመጸዳጃ ቤቶች ስራን ለማከናወን እየሰሩ መሆናቸውን ተናግረዋል።
አዲስ አበባ የሚገኙ ወደ 488 የሚገኙ ትምህርት ቤቶችን ንጹህ ውሃ እንደዚህ እስከ 40 ዓመት ድረስ እየተቀየረ ንጹህ ውሃን የሚያቀርብ ቴክኖሎጂ አለ። በየ5 ዓመቱ ይቀየራል። እሱን ለሁሉም ትምህርት ቤቶች፣ በመላ ሀገሪቱ ለሚገኙ ትምህርት ቤቶች ደግሞ 9000 ለሚሆኑ ትምህርት ቤቶች school health program ወይም ደግሞ የትምህርት ጤና በምንለው ፕሮግራም ከአጋር ድርጅቶች ጋር በመሆን ለሁሉም በዚህ ዓመት ውሃና መጸዳጃ እንዲኖራቸው እናደርጋለን።
በከተማዋ ያሉትን ትምህርት ቤቶችና ሆስፒታሎች የሚያድሱት በማይክሮ ኢንተርፕራይዝና በመካከለኛ ኮንትራክተሮች መሆኑን የተናገሩት የፊንፊኔ ከተማ ምክትል ከንቲባ ታከለ ኡማ የከተማ አስተዳደሩ በአፋጣኝ ስራዎችን ጨርሶ ለተማሪዎችና ለወላጆች እንደሚያስረክብም ገልጸዋል።
ባለሀብቶች ደግሞ ብሮቻቸውን አሴቶቻቸውን መስዋዕት ያደርጋሉ። ከተማ አስተዳደሩ ደግሞ ቀን ተሌሊት ይሄንን ስራ ጨርሶ ለወላጆች ለተማሪዎች ያስረክባል።
በክረምት የበጎ ፈቃድ መርሃ ግብር የከተማዋን ነዋሪዎች ተጠቃሚ ያደርጋሉ የተባሉ የተለያዩ ስራዎች በመከናወን ላይ ይገኛሉ።
በደሴ ከተማ እስር ላይ የሚገኙ የኦሮሞ ልዩ ዞን አስተዳደር አካላትና ነዋሪዎች በፌዴራል መንግስት ምርመራ ቡድን ተጣርቶ ምንም አይነት ጥፋት ስላልተገኘባቸው እንዲለቀቁ ደብዳቤ ቢላክም የክልሉ ምርመራ ቡድን መከልከሉን የታሳሪዎቹ ጠበቃ ለኦኤምኤን ገለጹ። ተጨማሪ አለን።
በአማራ ብሔራዊ ክልላዊ መንግስት የከሚሴ ከተማ ከንቲባን ጨምሮ በተለያዩ ደረጃ ኃላፊነት ላይ ያሉ የኦሮሞ ልዩ ዞን አመራር አካላት በደሴ ከተማ ከታሰሩ ሰንብተዋል። ወጣቶችና የአገር ሽማግሌዎችን በተመሳሳይ ሁኔታ ላይ ያሉ ሲሆን አሁን ያሉበት ሁኔታ ህጋዊ አካሄድ እየተከተለ አይደለም ሲሉ የዞኑ ነዋሪዎች ለኦኤምኤን በስልክ ገልጸዋል።
ይህ በኢሰብአዊ በሆነ ድርጊት 6 ካሬ ሜትር ውስጥ 41 ሰው ታፍነው ቆሞ ማለት ነው። 45 ቀን ቆሞ ነው የቆዩት። ዝም ብሎ ማሸት ነው በቃ። 14 ቀን 14 ቀን 14 ቀን በቃ ምንም የሚናገሩትም የሚሉትም የሚከሱትም ክስም የላቸውም። By the way እስካሁን ድረስ ፍርድ ቤት እየደረሱ ፖሊስ ፍርድ ቤት ያደርሳል። በየቀጠሮው 14 ቀን ለምርመራ ይፈቀድ እንደሚሆን እንትን ያለው ትርጉም ያለው እዚህ ግባ የምትለው ነገር የለም።
የከሚሴ ከተማ ከንቲባ ባለቤት ደግሞ ከንቲባው በደሴ ከተማ እንዲታሰር መደረጉ ለቤተሰብ ክትትል አዳጋች አድርጎታል ሲሉ ገልጸዋል።
አሁን እኛ ደሴ መታሰሩ በጣም ለኛ አስቸጋሪ ነው። ሁለተኛ ገና ለገና እንትን ኦሮሚያ ዞን ስለሆነ ኬሚሴ ስንላቸው እዛ ላይ በጣም ተጽዕኖ አለ እና በዛ መታሰራቸው በጣም አግባብነት የለውም።
ለታሰሩት ሰዎች ጠበቃ ሆነው እየተከታተሉ ያሉት አቶ አንዋር ከመጀመሪያው ከአካባቢያቸው ርቀው እንዲታሰሩ መደረጉ የሕግ አግባብነት የለውም ሲሉ ገልጸዋል። ጥፋት ያልተገኘባቸው የተወሰኑ ሰዎች ነጻ ሆነው እንዲለቀቁ ከፌዴራል የተላከው ደብዳቤ በሌላ ምክንያት መብታቸው እንዲከለከሉ ተደርጓል ሲሉም አቶ አንዋር አስታውቀዋል።
የክልሉ የሕግ አስከባሪ አካላት አቃቢ ሕግ፣ ፖሊስ ከፌዴራል አቃቢ ሕግና ፖሊስ ጋር በጋራ ሆኖ ነበረ የጀመሩት። በዛ በጀመሩት የምርመራ ሂደት ላይ በማስረጃ የማጣራቱን ሂደት እየሰሩ የተወሰኑ ሰዎች እንዲፈቱ ከፌዴራል ደብዳቤ ተጽፎ ነበር። ነገር ግን የክልሉ የምርመራ ቡድን አካላት በሕግ አግባብ ነገሩን ከመከራከር ይልቅ ሌላ አዲስ የግድያ ወንጀል ፈጽመዋል፣ እነዚህ ይፈቱ የተባሉ ሰዎችን በሌላ የግድያ ወንጀል ስለምፈልጋቸው አዲስ የጊዜ ቀጠሮ ፋይል ይከፈትልኝ የሚል ጥያቄ ለጠቅላይ ፍርድ ቤት ደሴ ለሚገኘው ክላስተር ችሎት ያቀርቧል። ያንን ጥያቄ ሲያቀርቡ no፣ እንደዚህ አይነት የስነ ስርዓት አካሄድ የለም፣ በተጀመረው የምርመራ መዝገብ ላይ መቋጨት ሲገባው ሌላ ወንጀል የተፈጸመ ማስመሰል ተገቢነት የለውም። እነዛው ምርመራ ቡድን ውስጥ ያሉ አካላት የዚህ አይነት አቋም ይዘው መቀጠላቸው ህገ መንግስታዊ ስርዓቱን ጋር የሚቃረን አካሄድ ነው። በቂ ማስረጃ ያልቀረበባቸውን ተጠርጣሪዎች 42(1) ሀ የሚባል አለ። በቂ ማስረጃ በነከሌ በነከሌ ስላልቀረበ መዝገቡን ክስ ለመመስረት አልቻልኩም፣ አልተቻለም ተብሎ መዝጋት አንድ ነገር ነው። ወይም ደግሞ በበቂ ማስረጃ ተደግፍ ያለው ካለ ክስ መስርቶ ለፍርድ ቤት ክሱ የሚሰማበት ሁኔታ መፈጠር መቻል አለበት።
ጠበቃቸው አቶ አንዋር ጉዳዩ በፌዴራል መንግስት ቢያዝና በትክክለኛ የፍትህ ሂደት እንዲዳኙ እንፈልጋለን ሲሉም ጠይቀዋል።
መንግስት በመወከል እየተሳተፉ ያሉ የምርመራ አንዳንድ ግለሰቦች አዝማሚያቸው እውነት በትክክል የህጉን መንፈስ ለማሳካት ነው ለማለት በጣም የሚያስቸግርና በፌዴራል መንግስት በኩል ክትትል ሊደረግበት የሚገባ ጉዳይ፣ ከተቻለም መዝገቡ በቃ በፌዴራል መንግስት እጅ ገብቶ በአግባቡ ሊካሄድበት፣ ምርመራ ሊካሄድበት፣ ውሳኔ ሊያገኝ የሚገባው ጉዳይ ነው ብዬ አምናለሁ እኔ እንደ አንድ የህግ ባለሙያ።
በጉዳዩ ላይ የክልሉን መንግስት ለማነጋገር ያደረግነው ሙከራ አልተሳካም።
በቤኒሻንጉል ጉሙዝ ክልል መተከል ዞን ማንዱራ ወረዳ ሰሞኑን ከተከሰተው ግጭት ጋር በተያያዘ 14 ተጠርጣሪዎች በቁጥጥር ስር መዋላቸውን የክልሉ ሰላም ግንባታና ጸጥታ ቢሮ ገለጸ። በማንዱራ ወረዳ ተከስቶ በነበረው ግጭት የሰው ሕይወት ማለፉ ይታወሳል። ግጭቱ ጋር ተያይዞ በግድያና በማስተባበር ተሳታፊ ናቸው ተብለው የተጠረጠሩት 14 ሰዎች በቁጥጥር ስር መዋላቸውን የክልሉ ሰላም ግንባታና ጸጥታ ቢሮ ኃላፊ አቶ አበራ ባየታ ተናግረዋል። የአካባቢውን የጸጥታ ችግር ወደ ነበረበት ሁኔታ ለመመለስ የክልሉ የጸጥታ ኃይል፣ የመከላከያ ሰራዊትና የፌዴራል ፖሊስ ከአመራሩ ጋር በጋራ እየሰሩ መሆኑንም ጠቅሰዋል። ህብረተሰቡ ከጸጥታ ኃይሉ ጎን በመቆም የአካባቢውን ሰላም ለመመለስ ተባባሪ እንዲሆን አቶ አበራ ባየታ ጠይቀዋል። በወረዳው ተፈጥሮ በነበረው ግጭት የስምንት ሰዎች ህይወት ማለፉ ይታወሳል። ተመልካቾች፣ ዜናዎቻችን የእስካሁኖቹ ነበሩ። አብራችሁን ስለሆናችሁ እናመሰግናለን።